ክቡራትና ክቡራን ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ ወገኖቼ፣ ስሜ ተገኘ ነጋ እባላለሁ። ዛሬም ለ29ኛ ጊዜ በሌላ መጽሐፍ ብቅ ብያለሁ። ስለተመለከታችሁኝ በቅድሚያ አመሰግናለሁ። አብራችሁኝ ቆዩ። የፈጣሪ ጸጋ፣ ሞገስ፣ መልካም አጋጣሚዎች በኃይል፣ በጥንካሬ፣ በቆራጥነትና በተስፋ ይሙላችሁ እያልኩኝ ዛሬ በዚህ week ባለፈው ሳምንት ያነበብኩትን የተስፋ ኃይል የሚለው መጽሐፍ በጥቂት አቀርብላችኋለሁ። ጎበዝ፣ ተስፋ ብሩህ ሰዎች ዓለማችንን ድንቅ በሆነ መንገድ ቀይረውታል እንደምታውቁትና dictionary ላይ ተስፋ ምንድን ነው የሚለውን ቃል ስመለከት ተስፋን የተወሰነ ነገርን የመጠበቅ እና የመፈለግ ስሜት ነው ይላል። ወይንም ደግሞ የማመን ስሜት ነው ይላል dictionary ው። ግን ገና በሂደት ላይ ያለ ስራ መሆኑን በሚገባ መረዳት አለብን ነው የሚሉ ጸሐፊዎቹ፣ አስተማሪዎቻችን። እስኪ በተለምዶ ተስፋ ቆርጠህ ሂድ፣ ካልተሳካ እንዳይሰማ እንዳይደብርህ የሚባል አነጋገር አለ። ግን ይሄ አባባል ተስፋ ሂደት ላይ ያለ መሆኑን ወይም በሂደት እየሆነ ያለ መሆኑን ያዘናጋናል የሚሉን። ምክንያቱም ለችግሩ ወዲያውኑ መፍትሄ ላይገኝ ወይ ላይኖረው ይችላል። ያ ማለት ጊዜያዊ ሽንፈት ሊያጋጥመን ይችላል። ግን ማሻሻል ያለብን ነገር አለ ማለት ነው። You see፣ ጊዜ ይወስዳል እንጂ እውን ይሆናል ከልብ ከፈለግነው። ግን ብዙ ጊዜ ሰዎች ስንባል አንዴ በመሞከር ብቻ አይሰራም ብለን በሆነ ምክንያት ተስፋ ቆርጠን እንተወዋለን። እስኪ በአጠቃላይም ሆነ በነፍስ ወከፍ እንደምታውቁት በኑሯችን ላይ ነገሮች የማይፈለግ ቅርጽ ይዘው በመጥፎ ሁኔታ የሆነ አካሄድ ይሄዳሉ። ግን ከዛ የከፋ ሊሆኑ እንደሚችል ሁሌም ማሰብ አለብን። You see፣ አንዳንዴ ኑሮ ወደምንፈልገው እድገት ስንዝር ሳንራመድ ያልተጠበቀውን ደዌ በሽታ ያመጣብናል። You see፣ አንዳንዴ እያዳለጠንና እያንሸራተተን እድገታችን እንዲስተጓጎል ያደርጋል። ጭንቀትን እና ፍርሃትን እጣ ፋንታችን እንዲሆኑ ቀን ከሌሊት ይሰራል። ነገር ግን የተስፋ ኃይል ጭላንጭል ያንን ወደ ተስፋ ቢስነት ያጋደለው ሚዛን አካክሶ ያስተካክልልናል። You see፣ balance ያደርገዋል። እና በብዛት ግን ሀዘን ውስጥ ወይም ድብርት ውስጥ የሆነን ሰው ብሩህ ተስፋ አለ ብንለው እንደ እብድ ሊቆጥረን ይችላል። ምናልባት ህመሙን የተረዳን ላይመስለው ይችላል። እውነት ለመናገር ግን በዛ ጨለማ ውስጥ፣ በዛ ጨለማ ጊዜ እንኳን በውስጡ የተደበቀች ብሩህ ተስፋ አለች እና በጥቂት ቁልምጫ ያችን ተስፋ በማቀጣጠል ሰውን ማበረታታት እንችላለን አይደል? እና ለዛም ነው የተስፋን ኃይል በመጠቀም ማለት ነው። እና ምናልባት በተወሰነ ጥረት እና ትዕግስት ሁሉም ነገር በአንድ ጊዜ ባይሆንም ቢያንስ አንዷን ነገር መፍታት እንችላለን ማለት ነው። እና በተስፋም ይሞላናል። ግን እዚህ ጋር መጠንቀቅ ያለብን የሚሉ ምንድን ነው፣ በየዋህነት በተስፋ ስለተሞላን ሁሉ ነገር ይሆናል ማለት አይደለም። እዚህ ተስፋ ወይንም ቀና አስተሳሰብ ከአቅም በላይ ሲሆን ደግሞ ሊያታለን ይችላል። You see፣ ባለ ሁለት አፍ ጎራዴ ነው። ብሩህ አመለካከት ምንም እንኳን ጠቃሚ ቢሆንም በተወሰነ ደረጃ ውስን ነው እና ለምሳሌ የሚወዱት ሰው በሞት ማጣት፣ በተፈጥሮ አደጋ ወይንም በከባድ የህመም ምርመራ ሁኔታዎች ነው። እነዚያን ነገሮች ከቁጥጥራችን ውጭ ናቸው። አንዳንድ አሳዛኝ ሁኔታዎችን እንዳናስተውል ያደርገናል አንዳንዴ። እና ስለዚህ የተፈጥሮ ህጎችን እንደሆኑ አክብረን እነዛን ከሰው ህጎች ጋር የተፈጥሮ ህጎችንም አክብረን መኖር አለብን ማለት ነው። እና we have to be aware of them፣ ገባ፣ ማወቅና መገንዘብ አለብን። ግን አንዳንዴ ያው በህይወት busy ነት እንረሳቸዋለን እና surprise እንሆናለን ሲከሰቱ። በጣም የሚገርመው በህይወቴ ውስጥ ሁሉ ነገር ፍጹም አይደለም፣ ግን ጥሩ ነገሮችም እንዳሉ አውቃለሁ። እኔ ትኩረቴን እንደውም እንዲያጋድል የምፈልገው እነሱ ላይ ነው። ሁል ጊዜ ያለማቋረጥ ጥሩ ነገር፣ መልካም ነገር የሚመግቡኝን ነገሮች በማንበብና በመስማት ማለት ነው። እና ህይወት እንደምታውቁት ነጭና ጥቁር ብቻ አይደለም፣ ግን ገብስማ ነው፣ ውስብስብ ነው እንደምታውቁት። እና እኔ በጣም የሚገርመኝ ነገር ምንድን ነው፣ I think ነፍስ አውቄ መኖር ከጀመርኩኝ ጀምሮ ሰዎች ልንጠፋ ነው፣ ዓለም ልትጠፋ ነው እያሉ ያስፈራሩናል daily። ግን በጣም የሚገርመኝ ዓለምን በጥቅሉ ነው ታሪኩን ስናየው ማለት ነው። ባለፈው 100 ዓመት እንኳን ስናይ በጣም የሚገርመው አንደኛ የዓለም ጦርነቱን አገባዳ ሁለተኛ የዓለም ጦርነትን ከ20 ዓመት በኋላ ነው የገባችበት እና ከዛ በኋላ ራሱ ጦርነት፣ ችግር፣ ረሃብ የሌለበት ጊዜ አለ እንዴ? የለም። ግን ቁጥራችን እንደውም ከ4 እጥፍ በላይ ሄዷል ማለት ይችላል። You see? እና ፈጣሪ በውስጣችን የከተተው የህይወት ከሚያቀርባቸው ጥቁር ቀዳዳዎች ውስጥ መውጣት የሚያስችለንን ተስፋም ውስጡ ከቶልና ግን በጣም የሚገርመው የትኛውም የህይወት ዋሻ ውስጥ እንግባ ወይ በገባንበት እንወጣለን ወይ ደግሞ ሌላ መውጫ ቀዳዳ አለው። በጣም የሚገርመው እሱ ነው። ግን ደግሞ አንዳንዴ ከገባን በኋላ ግን ዋሻው ጨለማ ነው አይደል? ያችን የተስፋ ጭላንጭል እስከምናይ ድረስ ልንደናቀፍ እንችላለን። ነጥቡ ግን ትኩረት ሰጥቶ በተስፋ ተስፋን መፈለጉ ላይ ነው። እንደምታውቁት ጥቁር አሜሪካኖች ለ400 ዓመት ከባርነት ቀንበር ለመውጣት ታግለዋል። በአእምሮ ነፃነት እስከ መጨረሻው ተስፋቸውን ጠብቀዋል። ምክንያቱም ያሉበት ሁኔታ የህልውናችሁ ፍጻሜ ነው የሚለውን ሀሳብ በፍጹም አልተቀበሉትም ነበርና I guess ለዛም ይመስለኛል ትኩረታቸውን ያደረጉት በቅርብ ቀን ነፃ እንወጣለን ብለው በሚል ተስፋ ላይ ስለነበረ ያንን የተስፋ ሁኔታ ነው ለልጅ ልጆቻቸው በማስተላለፍ ሙሉ በሙሉ ማለት ይቻላል ዛሬ አሳክተውታል አይደል? እና ተስፋ ድንጋጤን የመቋቋም ችሎታ ይሰጠናል። ፍርሃትን የመቋቋም ችሎታ ይሰጠናል። ተስፋ የተፈጥሮ አደጋ ሲከሰት ወይንም የቁሳዊ ኪሳራና ከራሳችን ውድቀት ለማገገም ጥንካሬ ወይንም የግል እድላችንን ሲስተጓጎል በጽኑ ለሚያምኑ ሰዎች መፍትሄ ይሆናቸዋል ነው የሚለን። እና ታዲያ ተስፋ እንደዚህ አይነት አስፈላጊ ሁኔታ ካለውና ብዙዎቻችንን የሚነካ ከሆነ የአሁኑንና የወደፊታችንን ተስፋ ለማዳበር ምን ማድረግ አለብን ለሚለው ጥያቄ I think የሚሰጡን መልስ፣ በዝርዝር የሚሰጡን መልስ ምንድን ነው? አንደኛው ብለው በመጀመሪያ በተስፋ የተሞሉ ሀሳቦችን አዳብሩ ነው የሚሉን። በየቀኑ ደከመኝ ሳትሉ ወይ ደብሮኛል ወይ ደግሞ ደስ ብሎኛል ሳንል ሆን ብለን ስለ ወደፊቱ ስለ አዎንታዊ ሀሳቦች ማሰብ ጥረት ማድረግ አለብን። መጀመሪያ ላይ የምንጠብቀው ነገር የመጨረሻ ውጤት ይወስናል። በአዎንታዊ ተሞክሮ ስናልፍ እንዲቻል ያደረጉ ባህሪዎች ላይ በአዎንታዊ ሁኔታ ማንጸባረቅ አለብን ይሉናል። እና ሁለተኛው ደግሞ የሚሉ ምንድነው? አፍራሽ ሀሳቦችን ውድቅ አድርጉ ነው። ራሳችንን እንገንባ እንጂ አንውቀስ ነው በቃ የሚሉን። ራሳችንን አንርገም ነው የሚሉን። ራሳችንን መባረክ ልምድ ማድረግ አለብን ነው የሚሉን። ሶስተኛው ያለፈውን ጊዜ በረጋ መንፈስ አስቡበት የሚሉን። ትኩረት በሚስቡ ነገሮች ላይ ትኩረትና ለህይወት ተሞክሮች ምስጋናና አድናቆትን አቅርቡ ይሉናል። ምክንያቱም ያለፈውን መመልከት ውስጡ በቂ በረከቶች ስላሉት ለወደፊቱ ተስፋ ይሆነናል ማለት ነው። እና አራተኛው ተስፋ መቁረጥ ሲጀምሩ የዕለት ተዕለት እንቅስቃሴያችሁን ቀይሩ ነው የሚሉን። በተለይ ራሳችንን በተለየ መንገድ ራሳችንን ማዘናጋት አለብን። ለምሳሌ ጓደኞች በመጋበዝ ሊሆን ይችላል፣ መልካም ፊልሞችን በማየት ወይም ደግሞ መጽሐፍ በማንበብ ወዘተ ራሳችንን ማዘናጋት አለብን ይሉናል። አምስተኛ የሚሉ ምንድን ነው? የአካል ብቃት እንቅስቃሴ ተስፋን ያዳብራል ይሉናል። ይሄ ደግሞ ለእኛ መነገርም የለበትም እውነት ለመናገር፣ ምክንያቱም ለህይወት በጣም important ነገር ስለሆነ ማለት ነው። ስድስተኛ የሚሉ ምንድን ነው? ሌሎችን በማበረታታት ተስፋን ማስተላለፍ አለብን ይላሉ። ኢትዮጵያኖች ስንባል በእውነት ከሆነ በባህላችን ሌሎችን የማጽናናትና በማበረታታት ጎበዝ ነን። ግን በከፍተኛ ሁኔታ በተለይ ዛሬ ታዳጊዎችን ማሻሻልና ማሳደግ ይጠበቅብናል። እና ግን በጣም የሚገርመው እኛ ሰዎች ስንባል በበቂ ሁኔታ ወደ ታች ሲያወርዱን ያንን ውርደታችንን ማመን እንጀምራለን። በጣም ይገርመኛል። ለምሳሌ አንድን ልጅ ቆንጆ ነች ሲሏት ወይም ችሎታ አለሽ ስትባል ያንን ከምታምን ይልቅ ተቃራኒውን ማመን ይቀላታል። Isn't that amazing? See, በህይወታችሁ ውስጥ ያንን አስተውላችሁ ታውቃላችሁ? ከአዎንታዊው ይልቅ አሉታዊው እውነት ይመስለናል። አይገርምም? እና እውነት ወይንም ደግሞ ከመልካሙ ይልቅ መጥፎ እውነት ይመስለናል። አሁን አሁንማ ድብርትና ጭንቀት ሀሳቦች ውስጥ ለመግባት ምርጡ መንገድ ዜና ማየት ነው። ዜና ሁሉ የተሞላው በማያቋርጥ አለመረጋጋትና ድራማ ነው እንደምታውቁት። እና ሚዲያዎቹ የሚያተኩሩት negative ነገር ላይ ስለሆነና ኃላፊነታቸውን ላልሆነ ነገር፣ በአጠቃላይ ማለት ይቻላል የመርዛማ ነገሮችን ማጣሪያቸውን ለገንዘብ አሳልፈው ስለሰጡ ከነሱ ተስፋን ስንጠብቅ ጭራሽ እኛን ድንጋጤ ውስጥና ድብርት ውስጥ ይከቱናል። በጣም የሚገርም እኮ ነገር ነው። እና ያ negativity ደግሞ ሱስ ስለሚሆንብን ዘውትር እንደ አዲስ ነገር ወይንም አዲስ ነገር የምናገኝበት ይመስል እንመላለስበታለን። ከዛ ያንን ልብ እንለውና ወደ ውስጥ አስገብተን እውነተኛ ዜና ብለን እንጠራዋለን። ከዛ ህይወታችን ላይ ያንን እውነታ ማየት እንጀምራለን። አንዳንድ ሰዎች አሉ በጣም የሚገርሙኝ፣ የነኩት ንግድ ሁሉ ወደ ወርቅ የሚቀየር፣ ትምህርት ቤት ገብተው ተምረውት አይደለም፣ ግን ሆን ብለው በስብዕና ራሳቸውን እና በየቀኑ በራሳቸው ተነሳሽነት ደስተኛ የመሆንና በደስታ የተሞላ ህይወትን ለመኖር እና ብሩህ ተስፋ የመፈለግ ዓላማና አስተሳሰብ አላቸው። በጣም ደስ የሚሉን። አንድ ቀላል ምሳሌ ልስጣችሁ። አንድ ጓደኛዬ አለ፣ የሚኖረው ትልቅ ከተማ ውስጥ ነው እና ልጠይቀው ስሄድ ከተማውን ሲያሳየኝ፣ ሁሌ ሊያሳየን ስንወጣ የሚገርመኝ ነገር ውስጥ አንዱ parking የሚባል ነገር ተቸግሮ አያውቅም። እኔ at least አይቼው አላውቅም። ያ የመኪና ማቆሚያ ለሱ የተቀመጠ ይመስል አጥቶ አያውቅም እና ሁሌ እድለኛ ነው ብዬ ነበር የማልፈው። ከዛ አንድ ቀን እንዴት ነው ግን አንተ የ parking magnet የሆንከው ብዬ ጠየቅኩት። እና ምን አለኝ፣ ሁሌ ከመውጣታችን በፊት በምናባዊ እይታ አየዋለሁ አለኝ። አንዳንዴ አያሳካልኝም፣ ግን በብዛት አገኛለሁ ብሎ መለሰልኝ። እንደዛ ሁሉ ጥቂት ሰዎች ቀናቸውን ከመጀመራቸው በፊት ዛሬ ደስተኛ እንደሚሆኑ፣ ተስፋ መቁረጥን እንደማይፈቅዱ፣ የገጠማቸውን ነገር ብሩህ ጎኑን ለመመልከት እንደሚሄዱ፣ ሌሎች ቀናቸውን ሊያበላሹ ቢሞክሩም እንደማይፈቅዱላቸው በመወሰን ከቤታቸው የሚወጡ ሰዎች አሉ። እጅግ በጣም የሚገርሙና በጣም ተስፋ የሚሰጡ፣ ምክንያቱም ዘውትር ብሩህ ተስፋ ሀሳቦችን ስለሚያስቡ ማለት ነው። Positive ነገሮችን ስለሚያስቡ ማለት ነው። ስለዚህ የተስፋን ኃይል ራሳችንን ማስተማር እንችላለን ማለት ነው። እና ብሩህ አመለካከት ግባችን ላይ ለመድረስና የአእምሯችንን ጤና ለማቆየት ጥሩ አማራጭ ነው ይሉናል ጸሐፊዎቹ፣ አስተማሪዎቻችን። እና ቅድም እንዳልኩት ተስፈኛ መሆን ማለት በፍጹም ዓለም ውስጥ መኖር ማለት አይደለም። ስለዚህ አሉታዊ የሆነ ነገር መያዝ መለማመድ አለብን ማለት ነው። መያዝ ማለት ይህንን ይዞ ማቆየት ማለት አይደለም፣ አይደል? ወይንም አሉታዊ ውስጥ መኖር ማለት አይደለም። ግን እንዳለ በሚገባ መገንዘብ አለብን። እሺ፣ ከተወለድን ጀምሮ ጦርነት ውስጥ ነው ያለነው። እሺ፣ በህይወትና በሞት፣ ጨለማና ብርሃን፣ positive እና negative፣ እሺ፣ በነፃነትና በግዞት ውስጥ ነው ያለነው። የማያቋርጥ ጦርነት ውስጥ ነው ያለነው። ጥሩ ከተኛ መጥፎ ቦታውን ይወስዳል ማለት ነው። ስለዚህ ሁሌ ብርሃኑን አብርተን መቆየት አለብን። ልክ መብራቱን ስናጠፋ ጨለማ እንደሚመጣ እርግጠኛ መሆን አለብን። አይደለም እንዴ? እንደምታውቁት በዚህ ዓለም ስንኖር ለህይወት ከፍተኛ ጥቅም ያለውና መገንዘብ ያለብን በበጎችና በተኩላዎች መካከል ያለውን ልዩነት ወይንም በሚገባ ለማወቅ መጣር አለብን። እስቲ እንደውም ቅዱስ መጽሐፍ ላይ ምን ይላል? ጥቂት ብልጥ ተኩላዎች የበግ ለምድ ለብሰው አብረውን እንደሚኖሩ ነው፣ አይደለም እንዴ? እስቲ መብራቱን ስላበራን ብቻ አንዳንድ ጨለማዎች በብርሃን ውስጥ የሉም ማለት አይደለም። ጨለማ doesn't exist ማለታችን አይደለም። ወይ ጨለማ ውስጥ ሆነን መብራት የለም ማለት አይደለም። እሱን በሚገባ መገንዘብ አለብን የሚለው። እሺ፣ በተስፋ ውስጥ ስንኖር በእርግጠኝነት እንደሚከሰቱና የማይቀሩ ነገሮች እንዳሉ መረዳት አለብን ብለው ያስታውሱናል። እሺ፣ እንደምታውቁት ማናችንም ብንሆን የምንወደውን ሰው ማጣት አንፈልግም። ግን ንቁና ተዘጋጁ ወይንም ዝግጁ ሆናችሁ መጠባበቅ አለባችሁ in case it happen ብለው ያስታውሱናል። ምክንያቱም የምንኖረው በ real world ውስጥ ነውና አንዳንዴ እንረሳለን።
በኑሮ busy ነት። እና ተስፈኛ መሆን ማለት በፍጹም ዓለም ውስጥ መኖር ማለት አይደለም። እሺ፣ ተስፋ አትቁረጡ። መውጫ መንገድ አለ። ወይ ዋሻውን ተለማምደን እና ተቋቁመን እዛ ውስጥ እንኖራለን፣ ወይም ደግሞ አንዳንዴ ጊዜያዊ ሽንፈት ይደርስብናል። ነገር ግን በእምነት ከጸናን I guarantee you እናሸንፋለን። እና ለዛሬ ይህን ካካፈልኳችሁ ለሚቀጥለው ሳምንት በሌላ መጽሐፍ እስክንገናኝ ከወደዳችሁት like፣ ከጠቀማችሁ share እና subscribe በማድረግ ተባበሩኝ። ደህና ሰንብቱ። እግዚአብሔር ይስጥልኝ።